ኤፍራታ ምሳሌና ብሩክን መንገድ ላይ ያገኘቻቸው ሰላም ከተባባሉ በኋላ ብሩኬም ሻይ ቡና እንበል ይልና ወደ ሆነች ካፌ ይዟት ይገባል። ከዛ በኋላ ቁጭ ባሉበት ምሳሌዬ እንዴት ነሽ ደህና ነሽ ወይ ብላ ስትጠይቃት ምሳሌም እኔ አንቺን አልወድሽም ትላታለች። ብሩክ በጣም ይቆጣታል ምሳሌን። ተይ እንጂ ለምንድን ነው እንደዚህ የምትየው ይላታል። ከዛ ምሳሌ እንደዛ ስትል ኤፍራታም ደግሞ አሟት ነበር አሉ ትለዋለች። ብሩክም አዎ ትንሽ ድካም ቢጤ ነበረ አስደንግጣን ነበር፣ ግን ሆስፒታል ገብታ ከወጣች በኋላ ደህና ናት ፈጣሪ ይመስገን ይላታል። እሺ ማህሌትሳ እንዴት ናት? ቤት ውስጥ ከማህሌት ጋር እንዴት ናችሁ ብላ ስትጠየቀው ብሩክም ደህና ነን ምንም አይልም እሷም ደህና ናት ይላታል። ማህሌት እኮ አፏ ላይ ነው እንጂ ውስጧ ንጹሕ ነው። ያቺ እቤት ውስጥ ያለችው ሰራተኛ እኮ ናት እንደዚህ ህይወታችሁን እየበጠበጠችው ያለችው፣ ግን ለምን አትቀይራትም? ትለዋለች ኤፍራታ ለእህቷ አግዛ ማለት ነው። ይሄንን ስትል ምሳሌ እምብየው አትወጣም አትቀየርም ትላለች። አታያትም እንዴ ምሳሌ እኮ ያለ ቅድስት አይሆንላትም ቤቱ ሊበላት ነው የሚደርሰው በማለት ይላታል። ባክን እስከምትለምደው ነው ትላለች ኤፍራታ። ኤፍራታ እስከምትለምደው ነው ባክን፣ ለማንኛውም ትዳራችሁ ከሚፈርስ ብታስብበት ነው የሚሻለው ትለዋለች ለብሩክ። ይሄንን ሲሰማ ብሩክም በዚህ ሰዓት ትዳሬ ምሳሌ ናት፣ ብዙ ነገሮች ከውስጤ ወጥተዋል ይላታል። የኔ ትዳር ደግሞ በሰዎች ንግግር አይፈርስም በማለት ሲላት፣ ከዛም ኤፍራታ በነገራችን ላይ ማህሌት ልቧ ሸፍቷል በማለት ትለዋለች። ይህን ሲሰማ ብሩኬም ምን ማለት ነው ማለት ወዴት ነው ልቧ የሚሸፍተው በማለት ይጠይቃታል። ከዛ ኤፍራታ አይ ተንከባከባት ማለት ነው ትላለች ኤፍራታ። ብሩክም አልገባኝም ኤፍራታ ምን ለማለት እየፈለግሽ ነው ይላታል። ኤፍራታም መሀሌት ጭንቅ አትችልም የምትፈልገውን ካላደረክላት ብላ ስትለው ብሩክም ማለት የምትፈልገውን ካላደረክላት ከዛስ ብሎ ይጠይቃታል። ጥላ ትሄዳለች እያልሽ ነው ይላታል። ኤፍራታም አዎ ግን እያስፈራራሁ አይደለም ብላ በምትለው ሰዓት ብሩክም ይኸውልሽ ትዳር እኮ የጋራ ጉዳይ ነው፣ ሁለታችንም ተፈቃቅደን የምንኖረው ነው እንጂ ቀልድ አይደለም። መሄድ ከፈለገች ደግሞ ጥርግ ማለት ትችላለች በማለት ይላታል ለኤፍራታ ሀሪፍ መልስ። ኤፍራታ ይህንን ስትሰማ ጥርግ አትልም ትልና በድንጋጤ ብድግ ብላ እሺ በቃ በሉ እኔ መሄድ አለብኝ ትላለች። ብሩክም አዎ በዚህ ሰዓት እኔ ማንንም ማስታመም አልፈልግም ከምሳሌ ውጭ ይላታል። ከዛ ለምን ትንሽ አትቆይም እንዴ ኤፍራታ ትላታለች። ምሳሌ አይ መሄድ አለብኝ ስትል ከተነሳችና ትንሽ ሄድ ካለች በኋላ ምሳሌ ኤፍራታ ኤፍራታ ሂሳብ አልከፈልሽም ትላታለች። ኤፍራታ ምንም ሳትመልስ ስለተናደደች ጸጥ ብላ ትሄዳለች። ብሩክም ኧረ ተይ ምሳሌ ተይ እንደዚህ ይባላል እንደ እንግዳ ይልና እሷን ይኮለኩላታል። ከዛ ምሳሌም ትስቃለች። ኤፍራታ እንግዲህ በሚገባ ተገቢዋን መልስ አግኝታ ቀምሳ ሄዳለች። ይህንን ደግሞ እንግዲህ ደውላ ለማህሌት ትነግራታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። በእንጀራ ልጇን የምታሰቃየው የምትመርዘው ከሚለው ድራማ ምሳሌ አንዳንድ ነገር የምንል ይሆናል። ቤተሰብ አብራችሁ ይቆዩ። ኤፍራታ ከነብሩክ ጋር ከሄደች በኋላ ቀጥታ ያለውን ነገር ልትናገር ወደ ማህሌት ስልክ ትደውላለች። ማህሌትም ስልኳን ታነሳና hello ኤፍራታ ትላታለች። እንዴት ነሽ ማህሌት ትላለች ኤፍራታም። ከዛ ማህሌትም ደህና ነኝ አንቺ እንዴት ነሽ የምስራች ስትላት ኤፍራታም ምስር ብዬ ምሳሌ ምን ሆነች በማለት ትጠይቃታለች አስቀድማ። ማህሌትም ምሳሌ ምን ትሆናለች ብለሽ ነው? እሷ እንደሆነ የድመት ነፍስ ነው ያላት። የቅድስትን ስልክ ውሃ ውስጥ ከተትኩባት እኮ በማለት ትነግራታለች። ማህሌትም እዛው እያለች ቆይ ግን ያኛውን መድኃኒት አልሞከርሽውም እንዴ ብላ ስትላት ማህሌት አይ ቆይ ትንሽ መረጋጋት አለብኝ፣ በዛ ላይ ደግሞ እሷም እየተደከመች ስለሆነ ከዚህ ሰሞን መሞቷ አይቀርም ብላ ትላታለች። ኤፍራታም እና ታዲያ የምሳሌ ነገር ካልሆነ ሌላ የመስራች ነው የምትነግሪኝ በምትላት ሰዓት ነው እንግዲህ የቅድስትን ስልክ ውሃ ውስጥ እንደከተተችው የነገረቻት። ኤፍራታም እሺ ግን የቀረጸችውን ቪዲዮ አገኘሽው እንዴ ብላ ስትጠይቃት ማህሌት አላገኘሁትም ግን ስልኳን ውሃ ውስጥ ዘፈዘፍኩላት ትላታለች። ኤፍራታም ደግ ያደረግሽ የኔ እህት ጀግና በማለት ታሞግሳታለች። ጥሩ ስራ የሰራች ይመስል ማለት ነው። አዎ ቢያንስ አንድ ስራ ተገላገልኩኝ ትላለች ማህሌትም። ኤፍራታም የደወለችው ስለ ብሩክ ነገር ልታወራ ስለሆነ ደግሞ ብሩክና ልጁን መንገድ ላይ አግኝቻቸው ነበረ በማለት ትጀምራለች ወሬዋን። ኤፍራታም ቀጠል ታደርግና ስላንቺ ምን እንዲያለኝ ትላታለች። ማህሌትም ብሩክ አማሽ ነው የምትይኝ ስትላት እሷም ሀሜት በምን ጣዕሙ ስንገናኝ ነው የምነግርሽ ትላለች። ማህሌትም እሺ በቃ ኤፍራታ ትልና ስልኳን ትዘጋለች። ቅድስት ልብሷን እየቀያየረች ነበረ። ድንገት ብሩኬ ወደ መኝታ class ሲሄድ ልብሷን እየቀየረች ሳትጨርስ ይደርሳል። ከዛ እሷም ስታየው ድንግጥ ትላለች። ግን ለብሳ ጨርሳለች። ቢያንስ ከእግሯ በታይ ነው የሚታየው። ከዛ ወይ እየቀያየርሽ ነበር እንዴ ይቅርታ ይላታል። አይ ጨርሻለሁ፣ ችግር የለውም ጋሼ ትላለች ቅድስት። ብሩክም እኔ ምልሽ ቅድስት ምሳሌ ታመመች ቀን ማህሌት ቪዲዮ ቀርጻኛለች እያለች ነበረ ይላታል። ቅድስትም አዎ ግን ስልኬ ትለዋለች። ምክንያቱም ማህሌት ስልኳን ውሃ ውስጥ ስለከተተችባት። ከዛ ብሩክ ስልክሽ ምን ይልና ቶሎ ብሎ ጥያቄ ይጠይቃታል። ቀምታሽ ነው ማህሌት ሲላት፣ ቅድስትም አይ ስልኬ አለ ግን ውሃ ውስጥ ገብቶብኝ ነው በማለት ትለዋለች። ማህሌት ናት ውሃ ውስጥ ያስገባችብኝ ራሱ አላለችውም። እና እሷ ናት ውሃ ውስጥ የከተተችብሽ ሲላት አዎ ትለዋለች። እውነት ግን አንቺ ቪዲዮውን ቀርጸሻት ነበረ ብሎ ሲላት አዎ ጋሼ እኔ ካንተ ምንም አልደበቅህም ቀርጫታለሁ ትለዋለች። ከዛ ብሩክም እሺ በቃ እንደዛ ከሆነ የተበላሸውን ስልክሽን ለእኔ ትሰጭኝና ነገ የሚሰሩት ጋር ወስጄ አሰራዋለሁኝ ይላታል። ብሩኬ ግን ለምንድን ነው የቀረጽሻት? ምን ስታረጊ ነበር የቀረጽሻት? እንደገና ቪዲዮ መቀረጹ ስለምን አስፈለገ ብሎ ሲላት ቅድስትም ጋሼ ይቅርታ ትለዋለች። ብሩክ አይ ችግር የለውም እኔ አንቺን አምንሻለሁኝ ይላታል። አንቺ እውነተኛ ነገር ሳታይ ምንም ነገር ልታደርጊ አትችይም ይላታል ብሩክ። ቅድስትም ጋሼ አታስጨንቀኝ፣ በእኔ ምክንያት ሁል ጊዜ ስትጨቃጨቁ ማየት ሰልችቶኛል ትለዋለች። ብሩኬም በዛው አጋጣሚ ፈገግ ይልና ደሞ ሳልነግርሽ ባል ተገኝቶልሻል ይላታል። ቅድስት ግን የምን ባል ብላ ትጠይቀዋለች። ብሩኬም እንዴ እቤት ወስዶ የሚያኖርሽ ነዋ ብሎ ሲላት ቅድስት አይ እኔ አልፈልግም በማለት ትላለች። ብሩኬ አልፈልግም አለኝ እያልሽ ነው ሲላት፣ ቅድስትም አዎ እኔ የምወደው ሰው አለኝ ትለዋለች። ብሩክ wow እውነትሽን ነው እንደ ቅድስት እስካሁን አላውቅም ነበር እኮ አይገርምሽም በማለት ይጠይቃታል። ከዛ ቅድስትም ይህንን ሲላት እውነቴን ነው ትለዋለች። ይህን ስትለው የት ነው ያለው ባክሽ ይላታል ብሩኬ። በአንቺ የተወደደ ወንድማ በጣም እድለኛ መሆን አለበት በማለት ሲላት ቅድስትም ነው ብለህ ነው ጋሼ ትለዋለች። ምን ማለት ነው ደግሞ እሱ ሲላት እሱ እንደምወደው አያውቅም። ብሩክም እንዴ ቅድስት ንገሪው መናገር አለብሽ ካልነገርሽው ታዲያ እሱ እንዴት ያውቃል በማለት ይላታል። ቅድስትም ምን ያልቢያች ጊዜው ሲደርስ ያውቃል ትለዋለች። ብሩክ ይህን ሲሰማ እሺ ይሁንልሽ እንደምኞትሽ ይላታል። ቅድስትም አሚን ጋሼ ትለዋለች። ከዛ በኋላ ቀጥታ ከመኝታ class ትቷት ይወጣል ማለት ነው። ቅድስትም ልብሷን ለብሳ ስላልጨረሰች ብሩኬ ከወጣላት በኋላ ልብሷን መለባበስ ትጀምራለች ማለት ነው። እንግዲህ በሀሳብ ተውጣ ነው ያለችው።
ምክንያቱም እሷ የምታፈቅረው ብሩኬን ነው ይመስለኛል። ግን እሷ እንደምታፈቅረው ደግሞ ብሩክ አያውቅም። ቤት ውስጥ ሰራተኛው እንደሆነችና ለምሳሌም ደግሞ እንደ ሰራተኛ ሳይሆን እንደ እናት ሆና እንደምትንከባከባት ነው የሚያውቀው። ሌላ ዓለም ውስጥ መግባቷን የሚያውቀው ታሪክ የለውም። ምንም ማድረግ አይቻልም። እንግዲህ ንገሪው፣ እሱ እንዴት ያውቃል ካልነገርሽው ብሏታል። እንግዲህ ልትናገር ትችላለች በቀጣይ ማለት ነው። እንግዲህ ብሩኬን ያፈቅርሃለሁኝ ካለችው ማህሌት ጉዷ ፈላ ማለት ነው። ኤፍራታ ወደ እነ ብሩኬ ቤት ትመጣለች። ከመጣችን በኋላ ሶፋ ላይ ሳሎን ቁጭ ብለው ምን ትላታለች? ይችን አሲዳም የሆነች ልጅ ከቤት ውስጥ አስወጫትና እንደፈለገን እናውራ በማለት ትላለች። ይህን እንዳለች ማህሌትም ቅድስትን መጣራት ትጀምራለች። ቅድስትን ትጠራትና ሂጂና ምሳሌን ከትምህርት ቤት አምጫት ትላለች። ግን አምጪ የተባለችው ራሷ ነበረ። ኤፍራታ ወሬ ልታወራት ስለመጣ ግዴታ ከእሷ ጋር ጊዜ ወስዳ ወሬዋን አጣጥማ መስማት ስለምትፈልግ ከቤት ውስጥ ቀጥታ ምሳሌን ሄዳ እንድታመጣ ያደርጋሉ ቅድስትን ማለት ነው። ይሄ ከሆነ በኋላ ነው እንግዲህ ብሩኬ ስለ ማህሌት ምን እንዳላት አንድ በአንድ የምትነግራት። ቀጣይ ላይ ማህሌት ምን ትላለች? ብሩኬ ይህንን እንዴት ሌላ የቻለ ትል ይሆን ወይንስ ምን ትላለች የሚለው ደግሞ በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ቤተሰብ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት comment ላይ bye።